አቦል ዜና ሐምሌ 4 2014 ዓ.ም ቀን። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በረራ ተስተጓጎለ። ከኢትዮጵያ አየር መንገድ አስቸኳይና ወሳኝ ማሳሰቢያ ተሰጠ። የቴዲ አፍሮ አድናቂዎች ደም መለገስ ተከለከሉ። ለአቅመ ደካሞች የኮንዶሚኒየም ግንባታ ተጀመረ። የዓለም ሕዝብ ቁጥር 8 ቢሊዮን ሊደርስ ነው። ሩሲያ ወደ አውሮፓ የምትልከውን የጋዝ ማስተላለፊያ መስመር ማቋረጧን አስታወቀች። በረራ ተስተጓጎለ። ከኢትዮጵያ አየር መንገድ አስቸኳይና ወሳኝ ማሳሰቢያ ተሰጠ። አየር መንገዱ በተፈጠረው ጭጋጋማ የአየር ሁኔታ ሳቢያ ከአዲስ አበባ በሚነሱና በሚያርፉ በረራዎች ላይ መዘግየት መፈጠሩን አስታውቋል። የኢትዮጵያ አየር መንገድ በአዲስ አበባ ዓለም አቀፍ አየር ማረፊያ በተፈጠረው ጭጋጋማ የአየር ሁኔታ ሳቢያ ከአዲስ አበባ በሚነሱና አዲስ አበባ በሚያርፉ በረራዎች ላይ መዘግየት መፈጠሩን አስታውቋል። አየር መንገዱ ለተፈጠረው የበረራ መዘግየትና መስተጓጎል ይቅርታ የጠየቀ ሲሆን ደንበኞቹም አየር መንገዱ ስለ ሁኔታው የሚያቀርበውን መረጃ እንዲከታተሉ ጠይቋል። የቴዲ አፍሮ አድናቂዎች ደም መለገስ ተከለከሉ። ሺህ ሆነን የሺዎችን ሕይወት እንታደግ በሚል መሪ ቃል የተሰናዳው የደም ልገሳ መርሃ ግብር እንዳይካሄድ ተደረገ። የቴዲ አፍሮ አድናቂዎች የተሰባሰቡበት ወደ ፍቅር ማህበር ከብሔራዊ ደም ባንክ አገልግሎት ጋር በመቀናጀት ያሰናዱት የደም ልገሳው ከበላይ በመጣ ትዕዛዝ ነው በሚል ምክንያት መሰናክሉ ነው የተሰማው። የደም ልገሳውን ወደ ፍቅር ማህበር የቴዲ አፍሮ ልደት ምክንያት በማድረግ እንዳዘጋጀው ገልጿል። ይህ በየዓመቱ የሚደረግ የሰብአዊ ተግባር በፖለቲካ ጣልቃ ገብነት እንዳይካሄድ መደረጉ እንዳሳዘናቸውም ነው የማህበሩ መሪዎች የገለጹት። ከማህበሩ የተገኘው መረጃ እንደሚያሳየው ደም ልገሳ ለማድረግ በሺዎች የሚቆጠሩ የቴዲ አፍሮ አድናቂዎች ትላንት ቀጠሮ ይዘው ነበር። ቀጠሯቸውን አክብረው ቀድመው የተገኙ በመቶዎች የሚቆጠሩ የሰብአዊነት ዘማቾቹ ደም ባንክ ሲደርሱ ደማችሁን አንቀበልም እንደተባሉ ነው የተገለጸው። በጦርነትና በተለያዩ ምክንያት የደም እጥረት ተከስቷል በሚባልበት ሀገር በፖለቲካ አመለካከት የሰብአዊነት ዘማቾችን መግፋት አስነዋሪ እንደሆነም ተገልጿል። ቴዲ አፍሮ እያመመው መጣ ቁጥር 2 ሙዚቃን ከለቀቀ በኋላ በመንግስት ሰዎች ጥርስ ተነክሶበታል ነው የተባለው። በዚህም ምክንያት የሺዎችን ሕይወት የሚያድን የደም ልገሳ መቋረጡ አድናቂዎቹንና ሰብአዊነት የሚሰማቸውን ሁሉ እንዳሳዘነ ተሰምቷል። ለአቅመ ደካሞች የኮንዶሚኒየም ግንባታ ተጀመረ። በቦሌ ክፍለ ከተማ ለአቅመ ደካማ ዜጎች መኖሪያ የሚሆን ከ54 ሚሊዮን ብር በላይ በሆነ ወጪ የሚገነባ የጋራ መኖሪያ ቤቶች በናፍራን ሪል ስቴት እና በፓስተር ዮናታን አስተባባሪነት እንደሚገነቡ የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው ገልጸዋል። የጋራ መኖሪያ ቤቱ 4 ወለል እንደሆነና 30 ክፍሎች እንደሚኖሩት የተገለጸ ሲሆን ግንባታው በአጭር ጊዜ ተጠናቆ ለአዲስ ዓመት እንደሚመረቅም ተመላክቷል። የዓለም ሕዝብ ቁጥር 8 ቢሊዮን ሊደርስ ነው። በያዝነው የፈረንጆቹ ዓመት ህዳር ወር አጋማሽ የዓለም ሕዝብ ቁጥር 8 ቢሊዮን እንደሚደርስ የተባበሩት መንግስታት ድርጅት በትንበያው አመላከተ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ፕላኔታችንን በመንከባከብ የጋራ ኃላፊነታችንን እንወጣ ማለታቸውን ሲጂቲኤን ዘግቧል። ብዝሃነታችንን አክብረን ለሰብአዊነት ቅድሚያ መስጠት ይገባናል ብለዋል አንቶኒዮ ጉተሬዝ። ዋና ጸሐፊው የዓለም ጤና ክብካቤን በተመለከተ መሻሻል እንዳለና የዕድሜ ማራዘሚያ መድኃኒቶች እና ለእናቶችና ሕፃናት የሚደረጉ ክብካቤዎች በመጨመራቸው ምክንያት የሰው ልጆች ሞት በእጅጉ መቀነሱን ጠቁመዋል። የተመድ የኢኮኖሚና ማህበራዊ ጉዳይ ክፍል የዓለም ሕዝብ ቁጥር ከፈረንጆቹ 1950 ጀምሮ በዝቅተኛ ፍጥነት እያደገ እንደነበር አመላክቷል። በፈረንጆቹ 2030 የዓለም ሕዝብ ቁጥር 8.5 ቢሊዮን እንዲሁም በፈረንጆቹ 2050 ደግሞ 9.7 ቢሊዮን ይደርሳል የተባለ ሲሆን በ2080ዎቹም ወደ 10.4 ቢሊዮን እንደሚደርስ ትንበያው ያመለክታል። ሩሲያ ወደ አውሮፓ የምትልከውን የጋዝ ማስተላለፊያ መስመር ማቋረጧን አስታወቀች። ሩሲያ ወደ ጀርመን የተዘረጋውን የተፈጥሮ ጋዝ ማስተላለፊያ መስመር አገልግሎት ማቋረጧን አስታወቀች። የጋዝ ማስተላለፊያ መስመሩ በመደበኛ ጥገና ምክንያት የጋዝ አቅርቦት ማቋረጡንም የስራ ኃላፊዎቹ ገልጸዋል። መስመሩ ከዛሬ ጀምሮ ለ10 ቀናት አገልግሎት እንደማይሰጥም ነው የተገለጸው። ከመስመሩ የአገልግሎት መቋረጥ ጋር በተያያዘም በሁለቱም ወገን በኩል ስምምነት መደረሱን አስታውቋል። ባለፈው ወር ግዙፉ የሩሲያ ጋዝ ኩባንያ ጋዝፕሮም በኖርድ ማስተላለፊያ መስመር አንድ የተፈጥሮ ጋዝ ቧንቧ ማስተላለፊያ መስመር መዝጋቱ ይታወሳል። በዚህም ለጀርመን የሚያቀርበውን የጋዝ አቅርቦት መጠን በ60% እንዲቀንስ ማድረጉን አርቲ በዘገባው አስታውሷል። ኩባንያው ለመስመሩ መዘጋት ጊዜያዊና መደበኛ ጥገና ምክንያት መሆናቸውን ቢገልጽም የጀርመን ኢኮኖሚ ሚኒስትር ሮበርት ሃቤክ የኩባንያው ድርጊት ፖለቲካዊ ውሳኔ ነው ብለውታል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።